ከአምስቱ የምርጫ ሂደቶች አንጻር የፖሊስን ሚና ስንመለከት በአዎንታዊ ሊገለጽ የሚችል ነገር ጥናቱ ላይ ምንም አልቀረበም። አለመቅረቡም ትክክል ነው የሚል ሀሳብ አለኝ። ምክንያቱም ወይ የአንድ ወገን ወይ የገዢው ፓርቲ ወገን ሆኖ ሲያስፈጽም ነው የነበረው፣ አለበለዛም ደግሞ ለተቃዋሚ ወይም ለሚመስለው ለሚወግነው ተቃዋሚ ወይም ደግሞ ተፎካካሪ ፓርቲ እገዛ ሲያደርግ ነው የነበረው።
የገዢው ፓርቲ አመራሮች ፖሊሱ የእነሱን ፍላጎት ብቻ ሕግን ተከትሎ ሳይሆን የእነሱን ፍላጎት እነሱ በስልጣን ላይ እንዲቆዩ የእነሱን ፍላጎት እንዲያስፈጽምላቸው ከፍተኛ የሆነ ተጽዕኖ ይደረግባቸው ነበር። ተጽዕኖ የሚደረግበትም ከስልጠናና ከምልመላ ጀምሮ እስከ ማሰልጠኛ ተቋማት፣ ከዛም በተቋማት በፖሊስ ከፍተኛ ተቋማት ላይ በሚሾሙ ሹመኞች የፖለቲካ ታማኝነታቸውን መሰረት በማድረግ በመሾም በሱ ነበር ሲያስፈጽሙ የነበሩት።
ይሄ ስድስተኛውን ሀገራዊ ምርጫ ነጻና ገለልተኛ ሆኖ ብቃቱን አሳድጎ በተገቢው መንገድ የህግ የበላይነትን አረጋግጦ ምርጫው በተሳካ መንገድ እንዲከናወን ለማድረግ የሚያስችል ግብዓት ነው የተገኘው። የተፎካካሪ ፓርቲዎች ሚና በጣም አስፈላጊ ነው። ተፎካካሪ ፓርቲዎች ፖሊሱን እንደ ገለልተኛ አካል ቆጥረው ተገቢውን እገዛና ትብብር ሊያደርጉ ይገባል።
የተፎካካሪ ድርጅቶች ያው ስርዓቱ ጠብቆ ውድድሩ ማስኬድ ነው።
ፖሊሱ ደግሞ የውስጥ ክፍተቶቹን አሁን በታየው መንገድ ዘግቶ አቅሙን አጎልብቶ የተሻለ ታሪክ ሰርቶ ለቀጣይ ለሌሎች ምርጫዎች ወይም ደግሞ ቀጣይ ለሀገሪቱ ለሚገባው ዲሞክራሲ ተገቢውን አዎንታዊ ሚና መጫወት ይኖርበታል።
ፖሊሳችን ገለልተኝነቱ አሁን በጀመረው ልክ በጀመረው የስልጠና እንትኖች መንገዶች እነዚህ ፖሊሶች አሁን awareness በሁሉም ቦታዎች ላይ ጀምረናል። ስለዚህ አሁን በጀመርናቸው ቁመና ልክ በሰላም እናስኬዳለን የሚል እንድምታ አለ።
የፖሊስ ተቋማት ኃላፊነቱን መውሰድ አለባቸው። ከአመራሮቹ ጀምረው የፖሊስ ተቋሙን እስከሚመሩ ድረስ commitment ኡን ወይም ደግሞ ቁርጠኝነቱን ወስደው ለየትኛውም የፖለቲካ ፓርቲ የሚመጣውን ተጽዕኖ በመቋቋም ፖሊስ ገለልተኛነቱን ጠብቆ ለሁሉም የማህበረሰብ ክፍል እንዲያገለግል ወይም ለሁሉም የፖለቲካ ፓርቲዎች የተቃዋሚ የሚሆን የገዢ ፓርቲ እኩል እንዲያገለግል ሕጉን መሰረት አድርጎ እንዲሰራ የበኩላቸውን ጥረት ማድረግ አለባቸው። እያንዳንዱ የፖሊስ አባላትም ይህንን አውቆ ፖሊስ ራሱን ችሎ ሕግን መሰረት አድርጎ እንዲሰራ ጥረት ማድረግ አለበት የሚል ነው።
ትልቁን ሚና የሚጫወተው ህዝብ ነው። ህዝብ ደግሞ ከፖሊስ ጎን መቆም አለበት። ስለዚህ ፖሊስ ቁጥሩ ውስን ነው፣ አቅሙ ውስን ነው። ስለዚህ ይህን ውስን የሆነውን አቅም፣ ውስን የሆነውን ቁጥር በተገቢው መንገድ maximize አድርጎ መጠቀም የሚቻለው የህብረተሰብ አቅም ሲደመርበት ነው። ስለዚህ ህብረተሰቡ ከፖሊስ ጎን መቆምና ይህን ምርጫ ለማሳካት ተገቢውን እገዛና ድጋፍ ማድረግ ይኖርበታል።